ነበር። አሁን የሚካሄደው የሎተሪ ሽልማት የመክፈቻ ስነ ስርዓት ነው። ይህ ስነ ስርዓት የተሰየመው በ CBE ብር ፕላስ ነው። የ2017 የአዲስ ዓመት መግቢያ ባዛር ኤክስፖና ፌስቲቫል ግንባር ቀደም አጋር የሆነው የኢትዮጵያ ንግድ ባንክ ስለሆነ ማለት ነው። ዛሬ በአፍሪካ በመሪነት ስፍራ ላይ ካሉት፣ በምስራቅ አፍሪካ ደግሞ በአንደኛነት ደረጃ ላይ የሚገኘው የኢትዮጵያ ንግድ ባንክ ከ45 ሚሊዮን በላይ ደንበኞች ያሉት፣ ከ1700 በላይ ቅርንጫፎች ያሉት፣ በኢትዮጵያ የባንክ ኢንዱስትሪ የፊት መሪ ሆኖ የቀጠለ፣ በመላ ሀገሪቱ በሚገኙ ኢትዮጵያውያን ዘንድ እንደ ቤተሰብ አጋር የሚቆጠር አንጋፋ ባንክ ነው። እኔ ለመጀመሪያ ጊዜ ባንክ የዛሬ 40 ዓመት መክፈቴን አስታውሳለሁ። 5,000 ብር ነበረች የዛን ጊዜ። በነፃ ገበያ ኢኮኖሚ ስርዓት ማግስት፣ በነፃ ገበያ የኢኮኖሚ ስርዓት ማግስት የግል የባንክ ኢንዱስትሪዎች ሲቋቋሙ ሁሉም ባንክ የተሰሩበት ቅመም ምንጩ የተቀዳው ከኢትዮጵያ ንግድ ባንክ ነው። የአብዛኛዎቹ የግል ባንኮች የስራ አመራር ኃላፊዎች ወደ ኢንዱስትሪው የተቀላቀሉት መነሻው የኢትዮጵያ ንግድ ባንክ ነው። ኢትዮጵያውያን የባንክ ኢንዱስትሪ ላይ እምነት እንዲኖራቸው፣ የቁጠባ የብድር አገልግሎት ተጠቃሚ እንዲሆኑ አስቸጋሪውን ፈተና ተቀብሎ የባንክ አገልግሎትን ያስተማረ፣ ከጠረፍ እስከ ጠረፍ፣ ከከተማ እስከ ገጠር በበቅሎና በቴክኒክ ብልሽት ምክንያት ነው እንግዲህ እየተጓዘ ባንክን ያለማመደ ግዙፍ የኢንዱስትሪ አውራ ነው የኢትዮጵያ ንግድ ባንክ። ከእያንዳንዱ ጎጆ እስከ ትላልቅ ሕንፃዎች፣ ከቆሎ ሻጭ እስከ ኢንዱስትሪ ባለሀብቶች አሻራውን ያሳረፈ፣ ሲቸግር ያበደረ፣ ሲጎል የሞላ፣ ዛሬ በዚህ ተቀባይነቱ ከ45 ሚሊዮን በላይ ደንበኞችን ያፈራ፣ 45 ሚሊዮን ቤት ውስጥ የገባ ትልቁ ባንካችን ነው CBE። የኢትዮጵያ ንግድ ባንክ ዛሬ ከ1 ትሪሊየን ብር በላይ ተቀማጭ ያለው ግዙፍ ባንክ ነው። ከኢትዮጵያ ጫፍ እስከ ጫፍ ከ35 ሺህ በላይ ሰራተኞችን አሰማርቶ የባንክ አገልግሎትን በመላ ሀገሪቱ መስጠት የቻለ ጠንካራ አደረጃጀት ያለው ባንክ ነው። ዛሬ የአዲስ ዓመት አዲስ ነገር ኤግዚቢሽን አጋር ነው። CBE ብር ፕላስ 2017 ኤግዚቢሽን ተብሎም የተሰየመው ለዚህ ነው። ይገባዋል። የዕለቱ የክብር እንግዶቻችን፣ አሁን በፕሮግራማችን ቅደም ተከተል መሰረት በ CBE ብር ፕላስ የተሰየመውን ከ2.3 ሚሊዮን ብር በላይ የሚያወጣውን የ BYD መኪና ሽልማት 2.5 ጨምሯል። ከ2.5 ቢሊየን ሚሊየን ብር በላይ የሚያወጣውን መኪና የዕለቱ የክብር እንግዶቻችን የኢትዮጵያ ንግድ ባንክ ፕሬዝዳንት ክቡር አቶ አቢ ሳኖ፣ ወይዘሮ ሀቢባ ሲራጅ፣ ኢንጂነር ሀሊማ ኡመር በይፋ እንድትከፍቱልን፣ እንድትቀዱልን በአክብሮት እንጠይቃለን። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቢ ሳኖ።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አሁን በይፋ ስነ ስርዓቱ ሊጀመር ነው። አዲሱ የመኪና ሽልማት በይፋ እየተከፈተ ነው። CBE ብር ፕላስ የ2.5 ሚሊዮን ብር መኪና ሽልማት። "I am always winner with CBE ብር Plus" ይላል። በ100 ብር የሚገኝ ሽልማት ነው ይሄ። ከዛሬ ጀምሮ ለሚቀጥሉት 20 ቀናት በ100 ብር ቲኬት ብቻ ይሄንን መኪና መውሰድ ይቻላል። ስለዚህ ቲኬት ደግማችሁ መቁረጥ ትችላላችሁ።
አንጋፋው የማስታወቂያ ሰው፣ እኛም የእሱን ፈለግ ተከትለን ዜናም ሲያነብ ማስታወቂያም ሲሰራ፣ በተለይ እኔ መድረክ ሲመራ ዘው ብዬ የገባሁት እሱን አይቼ ነው። ሳምሶን ማሞ፣ ሳምሶን Advertising፣ ዛሬ ከአንተ ጋር መድረክ ላይ መቆም ክብር ይሰማኛል። Thank you very much። እግዚአብሔር ያክብርልን። ለዛ ነው ለዚህ ለ title sponsor ኣችን ለኢትዮጵያ ንግድ ባንክ CBE ብር Plus Expo 2017ን በእሱ አንደበት ዘርዘር ያሉ መረጃዎች እንዲነገር መድረኩን ክፍት ያደረግ ነው። እነሆ 2.5 ሚሊዮን ብር የሚያወጣ፣ የትም ያልተነዳ፣ መሰስ የምትለው ኤሌክትሪክ BYD ታሜሶል ኮሚኒኬሽን ቃሉን አክብሮ የኢትዮጵያ ንግድ ባንክን በልዩ ስፖንሰር ይኸው ለሸማቾች በ100 ብር አቅርበዋል።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እጅግ በጣም እናመሰግናለን። በይፋ ተከፍቷል። የኢትዮጵያ ንግድ ባንክ ፕሬዚዳንት ክቡር አቶ አቤ ሳኖ እንደዚሁም ክብርት ወይዘሮ ሀቢባ ሲራጅ፣ ኢንጂነር ሀሊማ በጋራ በመሆን መኪናዋን ከፍተዋል። ለ20 ቀን መግዛት ነው፣ መሸመት ነው፣ እድል መሞከር ነው። I'm always winner with CBE ብር Plus። በጣም እናመሰግናለን። ቀደም ሲል መመስገን ያለባቸው ሌሎች አካላት አሉ። የፌዴራል ዲፕሎማቲክ እና VIP ፖሊስ፣ የፌዴራል ጸረ ፈንጅና አደንዛዥ ዕፅ ቁጥጥር ፖሊስ፣ የአዲስ አበባ ቋሚና ተወርዋሪ ፖሊስ፣ የአዲስ አበባ ቂርቆስ ክፍለ ከተማ ፖሊስ መምሪያ፣ የአዲስ አበባ የእሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን፣ የዋው ጥበቃ አገልግሎት፣ ብሔራዊ መረጃና ክትትል ሰራተኞች፣ የአዲስ አበባ ትራፊክ ፖሊስ ይህ ኤክስፖ በሰላም ተጀምሮ እንዲጠናቀቅ ነው ከዋዜማው ጀምሮ አብረውን አሉ። እስከ መጨረሻውም ከኛ ጋር ናቸው። ያለነሱ ዋስትና ምንም ነን። እጅግ እናመሰግናለን የጸጥታ ሰራተኞችንም በሙሉ። ዘመኑ ኤሌክትሪክ ነው። BYD ቀርበዋል። በ100 ብር ይሄን ይዞ መሄድ ማን ነው? ይርኔ ምን ትላለህ?
እንግዲህ ዘርዘር ተደርጎ ስለ ኢትዮጵያ ንግድ ባንክ CBE Plus Expo ደጋፊነት፣ አጋርነት ይኸውና የኢትዮጵያ ንግድ ባንክን ሸማ ለብሳ አበባ መስላ በ20ኛው ቀን ላይ የምትወሰደው ወርቃማዋ መኪና መድረኩ ፊት ለፊት በክብር ተቀመጠች። ማን ይሆን እድለኛ በእግሩ መጥቶ በእሷ ተጭኖ ወይም እሷን ነድቶ ወደ ቤቱ የሚመለሰው? እንጠብቃለን። አንድ ቲኬት አይደለም 100 ቲኬት ቢገዛ ይችን የመሰለች መኪና ይዞ ወደ ቤት መመለስን የመሰለ ታላቅ እድል የለም።